ጾታ ወንድና ሴት መሆኑ ቀርቶ በፊት የምንፈራቸው የምንጸየፋቸውም ነገሮች እንዲለመዱ ብቅ ብቅ እያደረጓቸው ነው። Ignore ማድረግ ወይ ደግሞ እንደሌለ መቁጠር አያዋጣም። ወንድ ልጅ የወንድ ብልት ይዞ የወንድ አካል ይዞ ቢወለድ እንኳን ያ ነው እንግዲህ የአጥቂን ድርሻ መውሰድ ማለት። በመጀመሪያ ምንድን ነው ማድረግ ያለብን መሰላችሁ? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የሚባለው የዩቲዩብ ፕሮግራሜ ነው። እንኳን ደህና መጣችሁ። ቡናዬን ይዣለሁ። እኔ በኋላ ነው የምጠጣው። እናንተ ግን እባካችሁን ቡና፣ ሻይ ወይ ደግሞ የምትወዱትን የሚጠጣ ነገር ያዙና ዛሬ ይዤላችሁ የመጣሁትን እንድትመለከቱ ጋብዛችኋለሁ። ዛሬ እንግዲህ ስለ ጾታ ነው የምንነጋገረው። ብዙዎቻችን እንግዲህ ጾታን መቼስ ከ25 ምናምን ዓመት በላይ ከሆነ እድሜያችን እንደ ወንድና እንደ ሴት ብቻ ተደርጎ ነው ያስተማሩንም። አካባቢያችንም እንግዲህ አንዳንድ ነገሮች ብንመለከት እንኳን በተለይ በፊልም ወይ ደግሞ በመጽሐፍ ወይ ደግሞ በሰፈራችን በባህልና በትምህርት የተማርናቸው ሁለት ጾታዎች ማለት ወንድና ሴት እንዳለ ብቻ ይመስለኛል። አሁን ግን በተለይ በተለይ ደግሞ ወላጆች ለሆንን፣ አጎቶች፣ አክስቶች፣ አያቶች ለሆንን ግን ይሄ በባህል በእምነታችን ደግሞ መሰረት ወንድና ሴት ብቻ ነው የተባለው ጾታ በብዙ መልኩ እየተበላሸና በአዳዲስ ትምህርቶችና በአዳዲስ እውቀቶች ተደግፎ ሌላ መልክ እየያዘ ነው። ምን መሰላችሁ? Ignore ማድረግ ወይ ደግሞ እንደሌለ መቁጠር አያዋጣም። ወይ ደግሞ ወደ እኔ ቤት ይሄ ነገር አይመጣም፣ ልጆቼ በዚህ ነገር አስተሳሰባቸው አይቀየርም፣ አይወሰድም ማለትም አይቻልም። እኛ እንደ ወላጆች በምንም አይነት ነገር በተለይ በተለይ ደግሞ ጾታን፣ እምነታችንን፣ ባህላችንን በተመለከተ ደግሞ እኛ offensive ወይ ደግሞ የአጥቂን ቦታ መያዝ አለብን። አንድ እውቀት ከመጣ በኋላ፣ አንድ አስተሳሰብ ከመጣ በኋላ defender ወይ ደግሞ ምላሽ የሚሰጠውን role መያዝ በጣም ከባድ ነው። ምክንያቱም የመጀመሪያ እውቀት ነው በጣም ውስጣችን ገብቶ ተቀባይነት ያለው የምናምነው። ስለዚህ እኛ መጀመሪያ እውቀት የምንሰጥ ለልጆቻችን በሁሉ ነገር በተቻለ መጠን መሆን አለብን። ያ ነው እንግዲህ የአጥቂን ድርሻ መውሰድ ማለት። በተቃራኒ ደግሞ የሆነ ነገር ሰምተው የሆነ ነገር ተምረው ከመጡና ተቀብለው ከመጡ በኋላ ያንን እውቀት ከአይምሯቸው ከሀሳባቸው ለማውጣት ብዙ ስራ ያስፈልጋል። አይሆንም ማለት አይደለም፣ ግን ብዙ ስራ ያስፈልጋል። ግን እኛ ዋነኛ አድርገን የምናስባቸው ያው እንዳልኳችሁ ጾታም ደግሞ ዋነኛ ነገር ነው ለሰው ልጅ። ሌሎችም ነገሮች እኛ አስቀድመን የራሳችንን ሀሳብ ልጆቻችን ውስጥ ማስገባት መቻል አለብን። ስለዚህ በተለይ ደግሞ የኦሊምፒክስ የመክፈቻ ስነ ስርዓትን ከተመለከትን በጣም ዝብርቅርቅርቅ ያለ ነገር የሚታይበት ነበረ። የልጆች የምንላቸው ፕሮግራሞች እንደነ Peppa Pig፣ ሌሎችም አሁን እኛ ከእምነታችንና ከባህላችን የተቃረኑ ነገሮችን እያስገቡባቸው ነው። በፊት የምንፈራቸው የምንጸየፋቸውም ነገሮች እንዲለመዱ ብቅ ብቅ እያደረጓቸው ነው። ስለዚህ እኛ ትምህርት ቤት ልጆቻችንን ስለ ጾታ እስከሚያስተምርልን መጠበቅ የለብንም። ወይ ደግሞ ሌሎች ልጆች ስለ ጾታ፣ ስለ ጋብቻ ልጆቻችንን እንዲያስተምሩልን መጠበቅ የለብንም። መቅደም አለብን። እንግዲህ ለዛ የሚረዳችሁ ቪዲዮ ነው ዛሬ ይዤ የመጣሁት። በመጀመሪያ እንግዲህ ትንሽ ነው የምነካካው፣ ብዙ ወደዚህ ጠልቄ አልገባም። ግን ጾታን ምን እያሉ ነው የሚገልጹት በአሁኑ ዘመን?
በመንግስት ደረጃ ያሉ አዋቂ ናቸው የሚባሉ ሳይኮሎጂስቶችም ሆኑ ሳይንቲስቶች ጾታ ማለት የአንድ ሰው መገለጫ ነው እንጂ ከሰውነቱ ጋር፣ ከመልኩ ጋር፣ ከእግዚአብሔር ከሰጠው ብልት ጋር አይገናኝም እያሉ ነው። ጾታ ማለት የሚወሰነው በ identity ና expression፣ ያ ሰው እንደዚህ ነኝ ብሎ በሚያስበውና እንዲህ ሆኜ ለመታየት ለመታሰብ እፈልጋለሁ በሚለው ነው የሚወሰነው ይላሉ። ስለዚህ ወንድ ልጅ የወንድ ብልት ይዞ የወንድ አካል ይዞ ቢወለድ እንኳን የሆነ እድሜ ላይ ሲደርስ ግን እኔ እንደ ሴት መታወቅ ነው የምፈልገው፣ እኔ እንደ ሴት ለብሼ ሰዎች እንዲመለከቱኝ ነው የምፈልገው፣ ራሴን እንደ ሴት አድርጌ ነው ማሰብ የምፈልገው፣ identity ማለት ነው። ሰዎች ደግሞ ሲያዩኝ እንደ ሴት አድርገው እንዲመለከቱኝ፣ እንደ ሴት አድርገው እንዲጠሩኝ ነው የምፈልገው ካለ ይቻላል ነው የሚሉት። ያ የእሱ ጾታ ነው። በነገራችን ላይ ጾታ ወንድና ሴት መሆኑ ቀርቶ አንዳንዶቻችን ምናልባት ልናውቀው እንችል ይሆናል። Non-binary እንደዚህ እንደዚህ የሚባሉ አሉ። ግን እነዚህ ሰዎች እስከ ዛሬ አሉ ብለው የሚጠሯቸው ከወንድና ከሴት መካከል ያሉ እስከ 64 ልዩ ልዩ አይነት ጾታዎች አሉ ይባላል። እኛ ተቀብለነው ሳይሆን እነሱ የሚሉትን ነው የምነግራችሁ። ስለዚህ አንድ ሰው ሴት ነኝ ማለት ይችላል፣ የወንድ ብልት እና አካል ይዞ፣ ወንድ ነኝ ማለት ይችላል፣ የሴት አካልና ብልት ይዞ፣ ወይ ደግሞ ሁለቱንም አይደለሁም። ምናልባት እንዲህ አይነት ነገር ገጥሟችሁ ሊሆን ይችላል። በመስሪያ ቤት አካባቢ ልጆቻችንም እድሜያቸው እየጨመረ ሲሄድ በትምህርት ቤትም ሴትም ወንድም አድርጋችሁ አትጥሩኝ የሚሉ ሰዎች እየመጡ ናቸው። ባለባበስ፣ በንግግር፣ አካልን የውጭ አካልን እስከ መቀየር ድረስ ሰው እንደመሰለውና እንደፈለገው ጾታውን ወይ gender ኡን መቀየር ይችላል፣ መብት አለው በሚባልበት ዘመን ነው የምንኖረው። በመጀመሪያ ምንድን ነው ማድረግ ያለብን መሰላችሁ? ትናንሽ ልጆች ያላችሁ በተለይ start early፣ አሁን በልጅነታቸው ጀምሩ ይህንን ማስተማር። እነሱ በሚገባቸው መንገድ ስለ ጾታ እግዚአብሔር ሲፈጥር ሴትና ወንድ አድርጎ እንደፈጠረን መናገር ትችላላችሁ። አንድ ሴት ስታስተምረኝ እኔም ልጄ ትንሽ ሳለ ምን ትለኝ ነበረ? God's design እያልሽ ንገሪው ትለኝ ነበረ። የእግዚአብሔር ሀሳብ፣ የእግዚአብሔር አፈጣጠር ሴት እንዲህ እንድትሆን ነው፣ ወንድ እንዲህ እንዲሆን ነው። የእግዚአብሔር አፈጣጠር፣ የእግዚአብሔር ዲዛይን ሴት ወንድን እንድታገባ ነው፣ ወንድ ሴትን እንዲያገባ ነው እያላችሁ በጊዜ መጀመር አለባችሁ። ከዛ ደግሞ ምን ማስተማር አለብን? የኛ ጾታ፣ የኛ ሰውነት ዋጋ እንዳለው፣ matter እንደሚያደርግ ማስተማር አለብን። ተለዋዋጭ እንዳልሆነ፣ አንድን ልጅ ወንድ አድርጎ ሲፈጥርና እግዚአብሔር ሌላዋን ደግሞ ሴት አድርጎ ሲፈጥር ሆን ብሎ እንደፈጠረ፣ ውስጣዊ ማንነታቸውን identity ያቸውን እንደፈጠረ ሁሉ ይሄ ከውጭ ያለውንም አካል ሆን ብሎ እንደፈጠረ፣ የኛ ሰውነት ደግሞ ዋጋ እንዳለው፣ matter እንደሚያደርግ ማስተማር አለብን። በእኛ ሴትነት የሆነ ነገር እግዚአብሔር ሊሰራ አስቦ ሴት እንዳረገን፣ በእኛ ወንዶች ከሆናችሁ ወንድነት፣ ወንድ መሆን እግዚአብሔር ሆን ብሎ ለዓላማው የሆነ ዋጋ ያለው ነገር እንዲሰራ አቅዶ ወንድ እንዳረገን ብላችሁ ማስተማር አለባችሁ። ሌላ ደግሞ እግዚአብሔር ያው ይሄ ዘፍጥረት ምዕራፍ 1 ቁጥር 27 ላይ የተገለጠ ነገር ነው። ዓለምን ሲሰራ፣ ሰዎችን ሲፈጥር ወንድና ሴት አድርጎ እንደፈጠራቸው፣ ሌላ ጾታ እንዳላቀደ እግዚአብሔር ማስተማር አለብን። እግዚአብሔር ደግሞ ወንድና ሴት አድርጎ ሲሰራ ወንድንም ሴትንም እኩል አድርጎ እንደፈጠረ፣ በእግዚአብሔር ዓይን value ዋቸው፣ ዋጋቸው እኩል እንደሆነ ማስተማር አለብን። በብዙ ነገር ደግሞ በእግዚአብሔር ዓይን በአፈጣጠር ሴቶችና ወንዶች አንድ አይነት እንደሆኑ፣ ይህም ደግሞ የእግዚአብሔር ዓላማ እንደሆነ መናገር አለብን። ግን ደግሞ በአንዳንድ ነገር ልዩ እንደሆኑ እናስተምራቸዋለን። ይሄ የሰውነታችን መለያየት ደግሞ ልዩነት እንዳለን፣ በብዙ ነገር ተመሳሳይ ብንሆንም የሰው ፍጥረት በሙሉ share የሚያደርገው ባህሪዎች አሉት አደለ? ብልቶች አሉት። ግን እግዚአብሔር ሆን ብሎ ወንድን የወንድ አካል እንዲኖረው አድርጎ እንደፈጠረና ሴትን ደግሞ የሴት አካልና ብልት ይዛ እንድትፈጠር ያደረገው ሆን ብሎ ነው። ልዩነት አለ። በአንዳንድ ደግሞ መገለጫዎቻችን እንለያያለን። ይሄ ሁሌ እንደዚያ ነው ማለት አይደለም። ይህንንም እናስረዳለን። ግን ብዙ ጊዜ ለምሳሌ ሴቶች ተግባቢ እንደሆኑ፣ ሴቶች ድምፃቸው ቀጠን ያለ እንደሆነ፣ ሴቶች አንዳንድ ቦታ ላይ ለምሳሌ ፊት ላይ እና አንዳንድ ቦታ ላይ ደረት ምናምን ላይ ፀጉር እንደማያበቅሉ፣ ወንዶች ደግሞ ድምፃቸው የተወሰነ እድሜ ላይ ጎርነን እንደሚል፣ አንድ ነገር ላይ በደንብ ማተኮር የሚችሉ፣ ከሴቶች በአብዛኛው ጊዜ እንዳልኳችሁ ሁሌ አይደለም፣ ጠንከር የሚሉ፣ ሰውነታቸው ይበልጥ በቀላሉ ጡንቻ መያዝ የሚችል፣ ሰፋ ያለ እንደሆነ፣ እንደዚህ እንደዚህ አይነት ደግሞ ልዩነቶች እግዚአብሔር ሆን ብሎ እንደሰራ እናስረዳቸዋለን። ግን ያው እንዳልኩኝ ሁሌ ይሄ ነው ማለት አይደለም። ግን በአብዛኛው በባህሪ ራሱ፣ በአስተሳሰብም በአኳኋንም ልዩነት እንኳን እንዳለን እና አንዱ ሌላውን መሆን ቢሞክር እንደማይችል እንገልጽላቸዋለን። ኦሪት ዘዳግም 22:5 ምን ይላል መሰላችሁ? ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነውና። ይሄ አሁን ከልብስ ያለፈ ነው ትዕዛዙ። እንደ ወንድ ሴት ስትሆን፣ እንደ ሴት ደግሞ ወንድ መሆን ሲሞክር በመጀመሪያ ባለባበስ ነው የሚጀምረው። ግን ከለበሰም በኋላ እንግዲህ የሴትን ሁኔታ ማሳየት ይጀምራል ማለት ነው። የሴት ልብስ የሚለብስ ወንድ አይደለ? ይሄ ደግሞ በእግዚአብሔር ዘንድ የተጠላ እንደሆነ ለልጆቻችን ማስረዳት አለብን። ለምን? እሱ ሆን ብሎ ሴት አድርጎ ስለፈጠረኝ እኔ ሄጄ የወንድን ልብስ መልበስ፣ እንደ ወንድ መሆን መሞከር፣ ራሴን ከተፈጥሮ ውጪ መቀየር ከእግዚአብሔር ዘንድ የተጠላ እንደሆነ በጊዜ ማስረዳት አለብን። በመጨረሻ ደግሞ ምንድን ነው ማስረዳት ያለብን? እግዚአብሔር በጣም እንደሚወደን፣ እግዚአብሔር በጣም በእኛ ተፈጥሮ፣ በእኛ መልክ፣ በእኛ ቁመና እንደሚደሰት፣ ምክንያቱም የእጆቹ ስራዎች ስለሆንን። ስለዚህ ስለ እኔ ሴት መሆንና ስለ እኔ ሴትነት እግዚአብሔር ግድ እንደሚለው፣ እግዚአብሔር ዘንድ ዋጋ እንዳለው፣ ስለ ሌላ አንድ ወንድ ልጅ ወንድ መሆንና ወንድነቱ ባህሪው እግዚአብሔር ግድ እንደሚለው፣ ምክንያቱም እግዚአብሔር ሆን ብሎ ተጠንቅቆ አስቦ ስለሰራው። በመጨረሻ ደግሞ ልጆቻችንን ለማወቅ መሞከር መቻል አለብን። ከልጆቻችን ጋር መልካም የሆነ ጠንካራ የሆነ ግንኙነት ሁሌ ለመገንባት ዝግጁ መሆን አለብን። ይሄ በዚህ ጉዳይ ብቻ ወር ደግሞ ለዚህ ጉዳይ ብቻ ብለን የምንሰራው ስራ አይደለም። ግን የበለጠ ግንኙነታችን ከልጆቻችን ጋር በጠነከረ ቁጥር ግልጽ የሆነ ውይይት ማካሄድ እንችላለን። እነሱም ወደ እኛ እየመጡ ጥያቄ ካላችሁ ለመጠየቅ አይፈሩንም። እኛም ደግሞ በተለይ እድሜያቸው ሲጨምር ይሄ ጠለቅ ያለ የጾታ ግንኙነት ትምህርትን ከነሱ ጋር ለመማር፣ ትምህርት ቤት የሰሙትን ነገር፣ የተማሩትን ነገር መጥተው ለማውራት አይፈሩም፣ ለመጠየቅ እኛን አይፈሩም። ስለዚህ ሁሌ የምንሰራበት ነገር ነው። በእርግጥ ግን በተለይ በተለይ እንደዚህ አይነት በተለምዶ የሚያሳፍር በግልጽ ማውራት የምንችለው ጠንካራ መሰረት ካለን ነው። ግንኙነታችን በደንብ የጠበቀ ከሆነ ነው እና እዛ ላይም እንድንሰራ ያስፈልጋል።
በተጨማሪ ደግሞ ሁሌ ራሳችንን የምናስተምር እንሁን። እግዚአብሔርም ደግሞ ይረዳናል። ይህን ካልኩኝ ለዛሬ ይበቃኛል። ይሄ ቪዲዮ ከጠቀማችሁ like እና share ማድረግን አትርሱ። እስከ መጨረሻ ድረስ ስለቆያችሁ በጣም ነው የማመሰግነው። ጉሮሮዬ እንደውም ትንሽ ደርቋል። አሁን እኔም ይኸው ቡናዬን ያስኩኝ። መልካም ሳምንት ይሆንላችሁ።